የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ጉዳይ ላይ የጠራውን ልዩ ስብሰባ የምክር ቤቱ አባላት ውድቅ እንዲያደርጉት የውጭ ጉዳይ ሚኒስቴር መጠየቁ ተሰምቷል። ምክር ቤቱ ከ17 አባልና 35 ታዛቢ ሀገራት በቀረበልኝ ጥያቄ መሰረት ነው ያለውንና በኢትዮጵያ ስላለው የሰብአዊ መብት ጉዳይ በተመለከተ ለመወያየት የጠራውን ስብሰባ እንደ አውሮፓውያን አቆጣጠር ታህሳስ 17 2021 ለማካሄድ የታቀደ እንደሆነ ሰምተናል። ይህንኑ በተመለከተ መግለጫ ያወጣው የውጭ ጉዳይ ሚኒስቴር ስብሰባው የተጠራው ድርጅቱና የኢትዮጵያ ሰብአዊ መብቶች ኮሚሽን ያደረጉትን የጣምራ ምርመራና የኢትዮጵያ መንግስት የሰብአዊ መብቶች እንዲከበሩ እያደረገ ያለውን ጥረት ከግምት ያላስገባ መሆኑን ጠቅሷል። ከዚህ ባለፈም አንዳንድ አባል ሀገራት ምክር ቤቱን ለራሳቸው የፖለቲካ አጀንዳ ማስፈጸሚያ አድርገው እንደሚጠቀሙበት የጠቆመው ሚኒስቴር መስሪያ ቤቱ የምክር ቤቱ አባል ሀገራት ይህን ልዩ ስብሰባ እንዲቃወሙና ውጤቱንም ውድቅ እንዲያደርጉት ጥሪ አቅርበዋል። የኢትዮጵያ መንግስት አሁንም ዓለም አቀፍ ሕግን ባከበረ መልኩ የዜጎች ሰብአዊ መብቶች እንዲከበሩና እንዲጠበቁ በቁርጠኝነት እንደሚሰራ ጠቁመዋል። ከውጭ ጉዳይ ሚኒስቴር ማህበራዊ ትስስር ገጽ የተገኘው መረጃ ነው። ለቀናት ሲካሄድ የነበረው 16ኛው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ትላንት ማምሻውን በመጠናቀቁ ኢትዮጵያ በቀጣይ ዓመት የሚካሄደውን መሰል ጉባኤ ለማስተናገድ ኃላፊነቱን ከዘንድሮ አዘጋጅ ፖላንድ መረከቧ ተነግሯል። በዘንድሮ ጉባኤ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የኮቪድ-19 ወረርሽኝን የዲጂታል ቴክኖሎጂ አማራጮችን እንዳሻሻለው ጠቅሰው ለዲጂታል ቴክኖሎጂ አስቻይ ሁኔታዎችን ለመፍጠር ፖሊሲ አውጪዎችና ባለድርሻ አካላት በትኩረት መስራት እንደሚጠበቅባቸው ተናግረዋል። ሚኒስትሩ አክለውም የመሰረተ ልማት ግንባታ ችግር ለአፍሪካ የመጪው ጊዜ ፈተና ሊሆን እንደሚችልም አመላክተዋል። በቀጣይ ዓመት በኢትዮጵያ የሚካሄደው የኢንተርኔት አስተዳደር ፎረም የአፍሪካ ጉዳይ ጎልቶ እንዲወጣ እንደሚሰራ መጠቆሙንም ከኢኖቬሽንና ቴክኖሎጂ ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት ወድሞ የነበረው የኮምቦልቻ ጨርቃጨርቅ ፋብሪካ በቅርቡ ወደ ስራ እንደሚመለስ ተነግሯል። ከ1500 በላይ ለሚሆኑ ሰራተኞች የስራ ዕድል የፈጠረ እንደሆነ የተነገረለት ፋብሪካው በአሸባሪነት በተፈረጀው የህወሓት ቡድን ምርቶቹና የመገልገያ ቁሳቁሶቹ ከመዘረፋቸውን ባሻገር የፋብሪካው ዙሪያ ገባ የወታደሮች ካምፕ ሆኖ መቆየቱ ተጠቅሷል። ይኸው ፋብሪካ በቅርቡ ጥገና ተደርጎለት ወደ ስራ እንደሚገባም ተጠቁሟል። ከዚሁ ጋር በተያያዘ ከ18 ሚሊዮን ብር በላይ ውድመትና ዘረፋ እንደተፈጸመበት የተነገረው ዋሊያ ቆርቆሮ ፋብሪካም በሳምንት ጊዜ ውስጥ የወደሙ ንብረቶቹ ተሟልተው ወደ ስራ እንደሚገባ ተነግሯል። ዜናው የኢትዮጵያ ዜና አገልግሎት ነው። ወደ ቀጣይ ዘገባ እንለፍ። የትራንስፖርትና ሎጂስቲክስ ሚኒስቴር የተሽከርካሪ ፍጥነት መገደቢያ መሳሪያ አተገባበር ላይ ማሻሻያ ማድረጌን እወቁልኝ ብሏል። ከዚህ ቀደም ተግባራዊ ሳደርገው የቆየሁት መመሪያ ማሻሻያ እንደሚያስፈልገው በማመኔ በተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያ መግጠም ሳያስፈልግ አገልግሎቱን እንዲያገኙ ወስኛለሁም ብሏል። እንደሚታወቀው ወደ ሀገራችን በሚገቡ አዳዲስ ተሽከርካሪዎች ላይ ከሌሎች ቅድመ ሁኔታዎች በተጨማሪ የፍጥነት መገደቢያ መሳሪያ የማስገጠምና በተቀመጠውም የደረጃ መለኪያ መሰረት መገጠሙን የሚያረጋግጥ ማስረጃ የማቅረብ ግዴታ ነበረባቸው። ይሁንና በአተገባበሩ ላይ እየታየ ያለውን ብልሹ አሰራርና የመልካም አስተዳደር ችግሮች ለመፈተሽና ዘላቂ መፍትሄ ለመስጠት የሚያስችል አሰራርና አደረጃጀት ተጠናቆ ተግባራዊ እስኪደረግ ድረስ እንዲሁም የፍጥነት መገደቢያ መሳሪያው ሊገጠምባቸው የሚገባቸው ተሽከርካሪዎች አይነትና ሌሎች ተያያዥ ችግሮችን በጥናት ምላሽ መስጠት በማስፈለጉ ምክንያት ነው በፍጥነት መገደቢያ መሳሪያ አተገባበር ላይ ማሻሻያ የተደረገው። በዚህም አዲስ ተሽከርካሪዎችን ወደ ሀገር ውስጥ የሚያስገቡ ባለንብረቶች በማንኛውም ጊዜ መግጠም እንዳለባቸው አውቀው የግዴታ ስምምነቱን እየፈረሙና አስፈላጊ ሰነዶቻቸውን በአባሪነት እንዲያያይዙ ተደርጎ በተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያ መግጠም ሳያስፈልጋቸው አገልግሎቱን እንዲያገኙ ወስኛለሁ ሲል ነው ሚኒስቴር መስሪያ ቤቱ ያስታወቀው። መረጃው የተገኘው ከአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ቁጥጥር ባለስልጣን የማህበራዊ የትስስር ገጽ ነው። በየዓመቱ በኤግዚቢሽን ማዕከል የሚካሄደው የገና ባዛር ከፊታችን ቅዳሜ ታህሳስ 9 ጀምሮ እንደሚከፈት ተነግሯል። የዘንድሮውን ባዛር ለሚያዘጋጁ ድርጅቶች እንደ ከዚህ ቀደሙ ሁሉ ጨረታ ተዘጋጅቶ የነበረ ቢሆንም ድርጅቶቹና አንድ አሸናፊ የነበረ ተቋም ባዛሩን ለማዘጋጀት ያላቸው ፍላጎት ዝቅተኛ በመሆኑ የአዲስ አበባ ኤግዚቢሽን ማዕከል በራሱ ለማዘጋጀት እንደተገደደ ተገልጿል። የዘንድሮውን የገና ባዛር ማዘጋጀት ያስፈለገው የተለያዩ ዓለም አቀፍ መገናኛ ብዙኃን አዲስ አበባ ላይ ሰላም እንደሌለ መሰል የሚያስተጋቡት የተዛባ መረጃ ከእውነት የራቀ እንደሆነ ለማሳየት እንደሆነም የአዲስ አበባ ኤግዚቢሽን የገበያ ልማት ድርጅት ዋና ስራ አስፈጻሚ አቶ ጥበቡ ታደሰ አስታውቀዋል። ከዚሁ ጋር በተያያዘ የገበያ ልማት ድርጅቱ ከሚጠበቀው የነጋዴ ቁጥር አንጻር 70% የሚሆኑትን ተሳታፊ ነጋዴዎች መመዝገቡን አስታውቋል። ባዛሩም ለተከታታይ 20 ቀናት የሚቆይ መሆኑም ተገልጿል ሲል የዘገበው ባልደረባችን ሳሚ በላይ ነው። በስዊዘርላንድ የሚኖሩ ኢትዮጵያውያን ባካሄዱት የገቢ ማሰባሰቢያ ፕሮግራም ለተፈናቀሉ ወገኖች የሚሆን ከ2 ሚሊዮን ብር በላይ ማሰባሰባቸው ተገልጿል። የድጋፉ ተሳታፊዎች በበኩላቸው በአፋርና በአማራ ክልሎች የደረሰው ውድመት እንዳሳዘናቸው በመግለጽ ድጋፋቸውን አጠናክረው እንደሚቀጥሉ መናገራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።